ናችሁ ኢትዮጵያ እንዴት ናችሁ? ሰላም ናችሁ ወይ? እኔ ማቲያስ ገሰሰ ነኝ። እኔ በጣም ደህና ነኝ። ይሄ EP በሚል ወይም የኢትዮጵያን politics በሚል የማቀርብላችሁ ተከታታይ ነው። እስካሁን በዚህ እንግዲህ ስምንት ቪዲዮዎች ሰርተናል። ይሄኛው ዘጠነኛው ነው። ዛሬ ቀኑ እንግዲህ በፈረንጆቹ August 27 2025 ነው። እንግዲህ በዚህ EP በሚለው ተከታታይ ብርሃነ መስቀል ለምርመራ ጓዶቹ የሰጠውን የእምነት የክህደት ቃል እያየን ነው። የምናይበትም እንግዲህ የኢትዮጵያ ፖለቲካ በዋናነት መገለጫው መርህ አልባ የሆነ የስልጣን ሽሚያ ስለሆነ ነው። ማለት በፖለቲካው መስክ መዳበር ያለብንን ሳንዳብር የቀረ ነው። ያም ደግሞ ኢኮኖሚያችንን እንደዚህ ማለት ዘመናዊ መልክ እንዳይዝ ያደረገው እሱ ነው በሚል ነው እንግዲህ የምናየው። እና እንግዲህ በስምንተኛው ቪዲዮ ያየነው ምንድነው? ማለት ብርሃነ መስቀል እንግዲህ እየታገለ ነው። የሚታገለው ምንድነው? በፓርቲ ውስጥ ፓርቲውን ተነጥቋል። ማለት ፓርቲውን በመስም ማለት እንግዲህ በተማሪ ንቅናቄ ውስጥ ወዘተ ምናምን ትልቅ ድርሻ ቢኖረውም ነገር ግን ፓርቲው እሱን አስወጥቶት በብሔራዊ ዴሞክራሲያዊ አብዮት መርህ መሰረት ሳይሆን እሱን አምናለሁ እያለ ነገር ግን በቃ በታክቲክ፣ በ psychological operation፣ በፓርቲ አደረጃጀት፣ በአመፅ፣ በሴራ፣ በወዘተ በወዘተ አድርጎ ከደርግ ስልጣን ለመንጠቅ የመሞከር ነገር ውስጥ ይገባል። እንግዲህ ብርሃነ መስቀል እንግዲህ ምንም እኔ እንደሚታየኝ ትንሽ ብዥታ ቢኖርበትም ማለት በሶሻሊስት ነኝ እያለ የዲሞክራት የሊበራል ዴሞክራት ፖለቲካ ለማራመድ የሚጥር የሁለቱ ርዕዮተ ዓለሞች መሰረታዊ ልዩነት አልተረዳውም ይሆን ምን እንዲሆን ለመግለጽ በሚያስቸግር መልኩ ሲምታታ ነው የሚታየው። ነገር ግን በቃ ነገሩ ሄዶ ሄዶ መጨረሻ ላይ ሻምበል አለማየሁ ነው ዋናው የሚባል አንድ ማለት ትልቅ የደርግ ሰው ወይንም እንግዲህ በስልጣን ላይ ያለ የደርግ ሰው የኢህአፓ አባል ነው ተብሎ ሲነገረው ይደነግጣል። ማለት ይደነግጣል ሳይሆን በቃ I think እነዚህ ሰዎች ሄደው ማለት መፈንቅለ መንግስት አድርገው ስልጣን ሊይዙ ነው ብሎ ስላሰበ በዚህ ሂደት ውስጥ ሀሳቡ ምንድነው? አሁን እሱ እንደሚያነሳው ለምሳሌ መንግስቱ ኃይለማርያምን ለመግደል ሞከራችሁ እና አንድ ተሳክቶላችሁ ብትገሉት መንግስቱ ኃይለማርያም ብቻ አይደለም ደርግ፣ መንግስቱ ኃይለማርያምን ያመጡት የተለያዩ የደርግ አባላት አሉ። ስለዚህ ከጠቅላላው ከደርግ ጋር የምትጣሉት ደርግ እንዳለ ይመጣባችኋል፣ ይወርድባችኋል። እኛ ደርግን መቋቋም የምንችልበት አቅም የለንም። ስለዚህ እሱም ስህተት ነው። ሁለተኛ ደግሞ ሞክራችሁ ተሳክቶ ማለት ካልተሳካና የከሸፈ የግድያ ሙከራ ከሆነ ደርግ እንደገና ማለት መንግስቱ ኃይለማርያም አሁን ራሱ ኃላፊ በሆነበት ሁኔታ ሆኖ በእናንተ ላይ እንዲነሳባችሁ ምክንያት ነው የምትሰጡት። ስለዚህ ይቅር ይሄ ግድያ በግድያ የሚባለው በአመፅ የሚሄደው መንገድ አትሂዱ ነበር የእሱ እንግዲህ። በኋላ ላይ ግን አይ እኛ እኮ ውስጥ ሰው አለን ምናምን ብለው ሲነግሩት ይደነግጥና ማለት እንግዲህ ይደነግጥና ሳይሆን እነዚህ ሰዎች መፈንቅለ መንግስት ሊያደርጉ ነው ይልና ከፓርቲው አሰራር ውጭ ሄዶ አይ ማለት informal group ማነው ስሙን ጌታቸው ማሩን ፈልጎ አፈላልጎ አግኝቶ I think እኛ የማናውቀው ሚስጥር አለ። ምክንያቱም አስወጥተውታል። እንግዲህ እንዳያችሁት ከሊቀመንበርነት አውርደውታል፣ ከፖሊት ቢሮ አስወጥተውታል። ኮሚቴዎች ውስጥ የውጭ ጉዳይ ኮሚቴ ውስጥ ነው ያስገቡት፣ ከኮሚቴም ማለት ነው። ስለዚህ እሱም ደግሞ በሊቀ ማለት የኮሚቴው መሪ በመሆን ሳይሆን ዝም ብሎ የኮሚቴው አባል በመሆን ነው። በኋላ ላይ ደግሞ ሀሳብ ልዩነት ሲያበዙ በቃ አንተ ዝም ብለህ የማዕከላዊ ኮሚቴ አባል ሆነህ ተቀመጥ ማለት አንሳፈፉት እና አካሄዳቸውን ሲያይና ያን ሚስጥር ሲያውቅ ጌታቸው ማሩን ጠርቶ ይነግረዋል ማለት ነው። እንግዲህ ጌታቸው ማሩን ጠርቶ ይነግረዋል። ከዛ በኋላ የወሰዱት እርምጃ ይህ ነው like ነው I don't know። ስታዩት እንግዲህ ደጋግሜ እንዳልኩት በአንድ መልኩ በጣም በሳል ልጅ ይመስላል። በሌላ መልኩ ደግሞ ከእሱ የማትጠብቁትን ነገር ያደርጋል። ማለት የሀገር ልክ ልካቸውን ነው የነገራቸው። ማለት በቃ ደርግ ፋሽስት አይደለም፣ ፋሽስትነት በዚህ አይገለጽም ወዘተ ብሎ። ትልቁ ችግራችን ማለት ከደርግ ጋር ያለን ልዩነት፣ ኢህአፓና ደርግ ያላቸው ልዩነት የመስመር ልዩነት ሳይሆን ሁለተኛ ደረጃ የሚባል ልዩነት ነው። እሱም ተራ ቅራኔ ነው። ለምሳሌ ደርግን ማን ጋባዥ አደረገው? ሁላችንም እኩል ተጋባዥ መሆን አለብን እንጂ ለዚህ ለብሔራዊ ዴሞክራሲያዊ አብዮት ለሚባለው ፕሮግራም ደርግ አስቀድሞ መንበሩን ይዞ ከዛ በኋላ እንዴት ይጋብዘናል የሚል፣ እንዴት ልበላችሁ፣ የፕሮቶኮል ምናምን ነገር ካልሆነ በስተቀር ወይንም ተነጋግሮ ቁጭ ብሎ ዋስትና ተሰጣጥቶ በህይወት ላንፈላለግ ወዘተ ወዘተ፣ አብረን ልንሰራ፣ ዓላማችን ኢትዮጵያ እንዲህ ማድረግ ነው ምናምን ተባብለው መነጋገር ነው እንጂ ሌላ ነገር ውስጥ መግባት አልነበረብንም። ወይንም ለመገዳደል ለመገለባበጥ ምናምን የሚያበቃ የርዕዮተ ዓለም ልዩነት የለንም ብሎ ያስቀምጣል። ነገር ግን እሱ ያስቀመጠውን ማለት ንግግር ትተው ወደ እርምጃ እንደገቡና በዛም እንግዲህ እርምጃ መጨረሻ ላይ እንግዲህ ያየነው በየትምህርት ቤቱ በወሰዱት የኃይል እርምጃዎች ከፍተኛ ግፍና ጉዳት እንደተፈጸመ የታወቀ ነው በሚል ይሄን ብለን ነው የጨረስነው እንግዲህ ስምንተኛውን ቪዲዮ ማለት ነው። ማለት እነሱ የፈለጉት ምንድን ነው? እንግዲህ ደጋግሜ እንዳልኩት ከደርግ ጋር ይሄ ነው ብሎ የሚያለያያቸው የርዕዮተ ዓለም ልዩነት የለም። ምክንያቱም ደርግም ያወጀው የብሔራዊ ዴሞክራሲያዊ አብዮት ነው። በዛ በብሔራዊ ዴሞክራሲያዊ አብዮት ውስጥ የዲሞክራሲያዊ መብቶች የሚባሉትን አውጇል። መኢሶንም የሚያምነው በብሔራዊ ዴሞክራሲያዊ አብዮት ነው። ኢህአፓ የሚያምነው በብሔራዊ ዴሞክራሲያዊ አብዮት ነው። ምክንያቱም ሶሻሊስት ናቸው ሁሉም like ነው። ኢህአፓም መኢሶንም ደርግም በአጠቃላይ ኢትዮጵያ ውስጥ በዛ ሰዓት ከኢዲዩ በስተቀር የተደራጀ ሌላ የተለየ አማራጭ፣ like ነው፣ የተለየ አማራጭ ምንድን ነው፣ ክርስቲያን ዴሞክራት ምናምን የሚባሉ ነገሮች የተሞከሩ ሊኖሩ ይችላሉ። ነገር ግን ትርጉም ባለው መልኩ በልሂቃን የታጀበ፣ በቃ ምሁሩ በሙሉ ተሰብስቦ ያለው ይሄ ተራማጅ የተባለው የሶሻሊስት አስተሳሰብ ውስጥ ነው ያለው። ስለዚህ መሆን የነበረበት ነገር ምንድን ነው? ሁሉም በቃ ልክ ደርግ ስልጣን ይዞ ለምሳሌ military junta አይደለም የሆነው፣ ማለት military junta ሆነዋል፣ ግን ሶሻሊስት ነው የሆነው። ፕሮግራም አወጣ፣ መሬት ላራሹ አወጀ፣ ወዘተ ወዘተ፣ ተራማጅ ነው የሆነው። ከነሱ ልክ እነሱ የሚያስቡትን ነገር literally ቃል በቃል የእነሱን ፕሮግራም ነው የፈጸመው። ስለዚህ ትክክለኛ ሰዎች ከነበሩ ምንድን ነው፣ በቃ ከደርግ ጋር አብሮ መስራት ነው፣ ማለት ከደርግ ጋር አብሮ መስራት ነው። ሌላ የሚያገኙ ማለት ምንም እነሱም ቢመጡ ደርግ ከሚሰራ ውጭ የሚሰሩት ነገር የለም። ደርግን ማገዝ ነው የሚቻለው። ማለት የምሁራን ክፍተት ይፈጠራል፣ የልሂቃን ክፍተት ይፈጠራል። ምክንያቱም ብዙ ጥያቄዎች ናቸው የሚነሱት። የሴቶች ጥያቄ ይነሳል፣ የህፃናት ጥያቄ ይነሳል፣ የወዛደር ጥያቄ ይነሳል፣ የሰራተኛ ጥያቄ ይነሳል፣ የገበሬ ጥያቄ ይነሳል፣ የወታደር ጥያቄ ይነሳል፣ የሰራተኛ ጥያቄ ይነሳል፣ የከተማ አስተዳደር ጥያቄ ይነሳል፣ የገጠር ልማት ጥያቄ ይነሳል፣ የመስኖ ልማት ጥያቄ ይነሳል። ማይነሳ አስቡት እንግዲህ፣ ማለት ኢትዮጵያን ዝም ብላችሁ ወደኋላ rewind እንዳልኩና በዛ ዘመን የነበሩትን ሁልቆ መሳፍርት የሌለው የማህበራዊ ኢኮኖሚ እና like ነው ችግሮች አስቡና እነዛ ነገሮች በሙሉ በሶቪየት እየተደራጁ እነሱን address ማድረግ ነው። በዛ ላይ መንግስት እንግዲህ ወረስኳቸው የሚላቸው ማለት የንግድ ድርጅቶች አሉ፣ አየር መንገድ አለ፣ ፋብሪካዎች አሉ፣ ባንኮች አሉ፣ ወዘተ፣ ሆቴሎች አሉ፣ የማምረቻ ድርጅቶች አሉ፣ የትራንስፖርት ድርጅቶች አሉ። እነዚህን ሁሉ እንግዲህ ማን ነው የሚያስተዳድረው? ማን ነው የሚመራው? ማን ነው እንትን የሚለው? ልሂቁ ነው። እና ልሂቁ እዛ ውስጥ እየገባ ስራ ነው። ይሄ ነው የብሔራዊ ዴሞክራሲያዊ አብዮት። እነሱ ግን like ነው በቃ መቀዳደም ተቀድመዋል። የሆነ ቅሬታ ይፈጥራል። ግን ለሴራ፣ ለሽረባ፣ ለመገዳደል፣ ስልጣን ለመቀማማት ግን የሚያበቃ አልነበረም። ምክንያቱም at the end of the day ደርግ እንግዲህ ካልመታቸው፣ ሆን ብሎ ቀድሞ ካልመታቸው፣ እነሱም ቢያቋቁሙት ኖሮ በዚህ መልኩ ነው የሚሰሩት። ሌላ ምንም የሚያደርጉት ነገር የለም። ስለዚህ ዋስትና ከሰጣቸውና በህይወት ካልመጣባቸው ገብተው አብረው ከደርግ ጋር ነው መስራት የነበረባቸው። ነገር ግን ደርግ ይህንን ብሎ ልክ ሊጀምር ሲል እንትናቸው ርዕሳቸው እንደተቀማ፣ መታገያ ነገር እንደጠፋባቸው፣ ከዚህ በኋላ ኢህአፓ ህልውና እንደሌለው፣ መኢሶን ህልውና እንደሌለው፣ ሌላ በዚህ በ social በብሔራዊ ዴሞክራሲ አብዮት በሚለው እሳቤም እሱን ሀሳብ እየተከተሉ ምንም የፖለቲካ አጀንዳ ፍላጎት ምናምን ማራመድ አይችሉም። በቃ ቀጥ ብለው ወደ ደርግ ግብዣ ገብተው ከደርግ ጋር አብረው መስራት ነው። አሁን ያቺን ነገር የመቀደም ስሜት ስለፈጠረባቸው በፍጹም አንገባም ብለው ነው እንግዲህ ደርግ ሲጋብዝ ምን መሰላችሁ? እንደው አንዳንዴ ምናልባትም I don't know ባይጋብዝ ዝም ብሎ ቢቆይ ምናምን ቢያምጥ ቆይ እንደዚህ ምናምን ቢል ወደ ጠብ ሳይገቡ ይቆዩ ነበር። ምናልባት ግን ልክ ሲያውጅ ሰላም ሊሰፍን ነው። ሰላም ከሰፈነ ትግል ሊጠፋ ነው፣ ኢህአፓ ሊጠፋ ነው። ስለዚህ እንደዛማ ከሚሆን ብለው ሆን ብለው ትንኮሳ ጀምረው እንግዲህ ነጭ ሽብር ያሉትን የራሳቸውን ነገር ጀመሩ ነው ማለት። ስለዚህ የዛ እርምጃ አካል ነው። አሁን ዝም ብለው በትምህርት ቤት ለምሳሌ ሰው መግደል ጀመሩ ወዘተ ወዘተ ማለት ነው። ከዚያም ቀጥሎ ያኔ ሊቀመንበር የነበሩት ተፈሪ በንቲ ለመላው ሕዝብ ባደረጉት ንግግር ይላል እንግዲህ መሰረት አዲስ አበባ ሊደረግ ታቅዶ በነበረው ህዝባዊ ሰልፍ ላይ ስለሚወሰዱት የሽብር ፈጠራ እርምጃዎች ከአዲስ አበባ ኢንተርዞናል ኮሚቴ ለፓርቲውና ለጥቃት ጥበቃ ስኳዶች የተላከው መመሪያ በቃል ተነገረኝ። ተፈሪ በንቲ ናቸው የላኩት ለኢህአፓ። ከዚህ ቀጥለው ያኔ ሊቀመንበር የነበሩት ተፈሪ በንቲ ለመላው ሕዝብ ባደረጉት ንግግር መሰረት አዲስ አበባ ሊደረግ ባደረጉት ንግግር መሰረት አዲስ አበባ ሊደረግ ታቅዶ በነበረው ህዝባዊ ሰልፍ ላይ ስለሚወስዱት የሽብር ፈጠራ እርምጃዎች ከአዲስ አበባ እንግዲህ ወደ ታች ስንወርድ ምናልባት context ኡን ሊያብራራው ይችላል። ግን አዲስ አበባ ህዝባዊ ሰልፍ ሲደረግ በዛ ህዝባዊ ሰልፍ ላይ ማለት እንትን አቀዱ ማለት ነው። የሽብር ጥቃቶች፣ የሽብር ፈጠራ እርምጃዎች ይላል አይደለም። የሽብር ፈጠራ እርምጃዎች ከአዲስ አበባ ኢንተርዞናል ኮሚቴ ለፓርቲውና ለጥቃት ጥበቃ ስኳዶች የተላከው መመሪያ በቃል ተነገረኝ። ስለዚህ ሰማ ማለት ነው። እንግዲህ ሽብር ሊፈጠር ነው፣ እንግዲህ ይሄ ቡድን እንደዚህ ሊያደርግ ነው፣ እንደዚህ ሊያደርግ ነው የሚል ነገር መረጃ ደረሰኝ ነው የሚለው። ለስኳዶቹ የተላከው መመሪያ ያላችሁን መሳሪያ በሙሉ ይዛችሁ አንድ እንድትወጡ የሚል ሲሆን ለፓርቲ ኮሚቴዎች የተላከው ግን ይኸው ነገር ሳይገለጽ የፓርቲው አባሎችና ወጣቶች ሰልፍ እንዲያደርጉ በመንግስት ደጋፊዎች በኩል ባንዳዎች ይዘው የሚወጡትን ሰሌዳ ሁሉ እንዲቀሙ የሚል ነበር ነው። ስለዚህ የታጠቀውን ቡድን ያለህን መሳሪያ ይዘህ ውጣ አሉት። የፓርቲውን አባል ግን እንግዲህ አይታችኋል፣ like ነው አካሄዳቸው። ይሄ አመራሩ በቃ ወስኗል። Like ነው ፓርቲው ደግሞ ይሄ ዴሞክራሲያዊ ማዕከላዊነት የሚባለው ነገር ስላለ ከላይ የተወሰነውን ነገር መጠየቅም አትችሉም። ዝም ብላችሁ ማድረግ ነው የሚቻለው። ስለዚህ ለአጥቂው ቡድን የሚባለው እንግዲህ የታጠቀ የሆነ ሽብር የመፍጠር አቅም ያለው ቡድን አለ። እሱን ቡድን መሳሪያህን ይዘህ ውጣ አሉት የሚል ሲሆን ለፓርቲ ኮሚቴዎች የተላከው ግን ይኸው ነገር ሳይገለጽ የፓርቲው አባሎችና ወጣቶች ሰልፍ እንዲያደርጉ በመንግስት ለፓርቲው ደግሞ ለ normal የፓርቲው አባሎች ደግሞ መሳሪያ የታጠቁ ሰዎች እንዲህን ሊያደርጉ ነው የሚለው ነገር ሳይነገራቸው ውጡና የደርግ ወይንም የሌላ ፓርቲ በዋናነት የመኢሶን ይመስለኛል መፈክር ሲይዙ መፈክራቸውን እየቀማችሁ እናንተ በጥብጡ ነው፣ like ነው ግጭት ጀምሩ ነው። በመንግስት ደጋፊዎች በኩል ባንዳዎች ይዘውት የሚወጡትን ሰሌዳ ሁሉ እንዲቀሙ የሚል ነበር ነው። መፈክሮቹን ቀሙ ነው። በዚህ በዞን 1 መከላከያ ኮሚቴ ውስጥ የሚሰራ ጓድ የኮድ ስሙ ሙላቱ፣ እውነተኛ ስሙን የማላውቀው ስለነበር ይህንኑ ለስኳዶች የተላከው መመሪያ ይዘት ገለጸልኝ። እንግዲህ እንደሚመስለው አሁን ሲታይ ይሄ ዞን 1 የሚለው መርካቶ ነው። የመርካቶ አካባቢው እንትን ከብርሃነ መስቀል ጋር ጥሩ ግንኙነት ያለው ይመስላል። ምክንያቱም የእሱን ምክር ይሰማል ነው ይሄ ዞን 1 የሚባለው የኢህአፓ ውስጥ ያለው። ጌታቸውና እኔ በዚህ ጉዳይ ላይ ከተወያየን በኋላ ቀደም ብሎ የነበረን የኩዴታ ስጋት እሙን የሆነ ስለመሰለን ቆራጥ እርምጃ ለመውሰድ ወሰነን። እንግዲህ ፍርሃታቸው ምንድን ነው? የመንግስት ግልበጣ ሊደረግ ነው ነው። ለምን ሰጉ? It's another question። ማለት ህዝብ ያስጨርሳል ብለው ነው? I don't know። እኔ ያኔ እንተማመንበት የነበረው የፓርቲ ድርጅት የዞን 1 ስለነበር እንዳልኳችሁ ነው። ዞን 1 ጋር ጥሩ ግንኙነት ያላቸው ይመስላል for some reason። ከኮሚቴው መሪ ከበክሪ ጋር ተመካክረን ይኸው ኮሚቴ የተላለፈለትን መመሪያ በበታች የድርጅት ኮሚቴዎች ተቀባይነት እንደሌለው በጽሁፍ ከተቀበለ በኋላ ኮሚቴው የአባሎቹን አቋም በመደገፍና በራሱም ስም መመሪያውን እንደማይቀበል በይፋ መግለጫ ያወጣና ለድርጅቱ ለህዝቡ ይበትን። መግለጫው ከመበተኑ በፊት ግን በእኔ በኩል የእኔ ድጋፍ አስፈላጊ ከመሰላቸው በእውነተኛ ስሜ አቋማቸውን እንደምደግፍ እገልጻለሁ። ይህም ታትሞ ሊወጣ ይችላል አልኩት። ስለዚህ እንግዲህ እንትን nom de guerre ነው የሚባለው፣ ይሄ የትግል ስም፣ የሚስጥር ስም፣ የኮድ ስም ይኖረዋል። ካስፈለገ እንግዲህ official channel አላቸው። እዛ በ official channel ኦቹ ላይ ይሄ interzonal ኡ እንግዲህ የራሱ printing ምናምን ማሽን ያደፍርሱ ምናምን ይኖረው ይሆናል ማለት ነው። በክሪ ከሚባለው ሰው ጋር ጥሩ ግንኙነት ያለው ይመስላል። ይደጋገማል። ሁለተኛው ነው አሁን እንግዲህ እንትን ሲሉት እንትን ማለት እንትኑ መመሪያውን እንዳትፈጽሙት ትክክል አይደለም ምናምን ብለው ይሄ መፈክር መቀማቱን ከዛ መሳሪያ ታጥቆ መውጣቱን ወዘተ ወዘተ እንዳያደርጉት ካስፈለገ እኔ ስሜን በግልጽ እዛ ላይ ለማስቀመጥ ፈቃደኛ ነኝ ይላል። ስገልጽ የነበረ ቢሆንም የዚህ አይነቱ እርምጃ ነገር ግን ኮሚቴው ቀደም ብሎ ጥብቅ የተቃውሞ ሀሳብ ሲገልጽ የነበረ ቢሆንም የዚህ አይነቱን እርምጃ ለመውሰድ ሳይስማማ ቀረ። ሆኖም በማንኛውም ዘዴ በዞን 1 ያለው የፓርቲ ድርጅት፣ የወጣት ክንፍ ድርጅትና የጥበቃ ቡድኖች በመመሪያው መሰረት እንዳይሰሩ ለማድረግ ተስማማ። ስለዚህ ማለት የአንተን ስም አታውጣ፣ ነገር ግን በቃ ዝም ብለን ነገሩን ትዕዛዙን አናስፈጽምም ብለን እንተዋለን አይነት ነገር የሚል ነገር ደረሱ ማለት ነው። በእርግጥም ኋላ እንደታየው ክሊኩ ይተማመንበት የነበረው ትልቁ ድርጅትና በመሳሪያና በአባሎችም ብዛት ትልቅ የነበረው ይኸው በዞን 1 የነበረው ድርጅት ስለነበር የክሊኩ ሽብር ፈጠራ ፕላን በመሰረቱ ሳይሳካለት ሊደናቀፍ ቻለ። እንግዲህ I think እንትኑ ጠንካራውም አቅምም ያለው ሰውም ያለው ምንም ያለው ይሄ ዞን አንዱ ነው መሰለኝ አዲስ አበባ ከተማ ውስጥ ካሉት መርካቶ አካባቢ ማለት ነው። ስለዚህ ይሄ የሽብር ፈጠራው አደናቀፍነው ነው። ከዚህ ሌላ ጌታቸውና እኔ በሁኔታው አጣዳፊነትና አስጊነት ስላሳሰበን ከኛ ቁጥጥር ውጭ በሆነ መንገድ ክሊኩ በአዲስ አበባ ከተማ በተለይም በሰልፍ ቦታ አብዮት አደባባይ ሽብርና ግርግር እንዳይፈጥርና ሌላም የማናውቀው እርምጃ በመውሰድ ለጸረ አብዮታዊ ኩዴታ አመቺ ሁኔታ እንዳይፈጥር ስለፈራን ብዙ ነገር ካወጣን ካወረድን በኋላ በመጨረሻው ጌታቸው ማሩ ሌሎችን ሰዎች ብናገኝስ ሲለኝ ሽብር እንዳይፈጠር የተቻለን አድርግ ብዬው ስለ ነገሩ በዝርዝር ሳንነጋገር ተለያየን ነው። ማለት ነገሩ አወጡ አወረዱ አሰቡ። ይሄ ማለት መርካቶ ጋር እንግዲህ influence ያላቸው ይመስላል። ይሄንን ዞን አስቀረነው። ግን አንድ ዞን ብቻ አይደለም ያለው፣ የተለያዩ ዞኖች ናቸው ከተማው አዲስ አበባ ከተማ ውስጥ ያሉት። ስለዚህ እኛ ይሄንን ነው ያሳካነው። ግን ሄዶ ሄዶ አዲስ አበባ ማለት አብዮት አደባባይ ላይ ችግር ፈጥሮ እሱ እንደሚለው አሁን እንግዲህ እዚህ ጋር ሁኔታ እንዳይፈጠር like ነው እንዳይፈጠርና የማናውቀው እርምጃ ጸረ አብዮታዊ like ነው ኩዴታው አሁን እንግዲህ ያሳሰባቸው ደርግ ተራማጅ ነው ብለው ስላሰቡ ደርግ ላይ የሚደረግ ኩዴታ ጸረ አብዮታዊ ነው ብለን አሰብን እና ለዛ ነው እንግዲህ like ነው እኛ ብናስቆማቸውም ይሄ ዞን አንዱን ብለን እነሱ ግን በሌላ ሌሎች ዞኖችም ስላሉ ይሄንን መፈክር የመቀማት እና ሁከት መፍጠር ሁከቱን አጋጣሚ ተፈጥሮ እንግዲህ በሚፈጠረው የ security ኃይሎች መወጣጠር በመሃል እንግዲህ የተዘጋጀ ሰው ሊኖራቸው ይችላል። መፈንቅለ መንግስት ምናምን ሊሞክሩ ነው ማለት ነው እንደሚመስለው። እና በሌላ ያደርጋሉ ብለን አሰብን እና ሌላ ሰው እንጨምር ኃይል እንጨምር ተባብለን ግን አቋም ላይ ሳይደርሱ ዝም ብለው ተለያዩ መሰለኝ ከጌታቸው ጋር። ይህም የተደረገው ጥር 1 ቀን 1969 ዓ.ም. ለተደረገው ሰልፍ ዋዜማ ነበር። እነ ሻምበል አለማየሁና ሻምበል ሞገስ ላይ እርምጃ ከተወሰደ በኋላ በወጣው መንግስታዊ መግለጫ ላይ እኛ ከላይ ስንጭናቸው እናንተ ከታች ምቷቸው እያሉ ተራማጆች እንዲፈጁ ያበረታቱ ነበር የሚል መንፈስ ያለው አባባል ስሰማ ወዲያውኑ ተስፋዬ ደበሳይ ሻምበል ሞገስ የተናገረው ነው ብሎ የነገረኝና ለጌታቸው ማሩ የነገርኩት አረፍተ ነገር ትዝ ስላለኝ ጌታቸው ምናልባት ለመኢሶን ሰዎች ነግሮ ይሆን የሚል ማለት በጣም risk ይወስዳሉ። ማለት እንግዲህ አሁን ሰምታችሁ ከሆነ ብዙ ጊዜ I don't know እኔ አሁን ስለ ኢህአፓ ምናምን ታሪክ ሳነብ ጌታቸው ማሩ የሚጠረጠረው ምንድን ነው? የሆነ የደርግ ሰው ውስጡ አለው ነው። እሱም like ነው እሱ ኢህአፓ ነው። የእሱ ዘመድ አጎቱ ወዘተ ደግሞ የሆነ ደርግ ውስጥ ያለ ሰው አለ። ስለዚህ ሁለት ቦታ ሁለት ቤት ይበላል ነገር ነው። በሁለት ማንኪያ ይበላል፣ በሁለት ቢላ የሆነ አባባል አለ አይደለ? እዚህም እዛም ይጫወታል ተብሎ እንደ double agent ይጠረጠራል። እና እንግዲህ እሷን ነገርም ይኸው እንግዲህ እንትናም ይጠራጠራል ማለት ነው ብርሃነ መስቀል። ምክንያቱም ያው ራሱም አጥፍቷል ብርሃነ መስቀል። ግን ምንድን ነው የሚለው? ጌታቸውን ጠርቼ ምናልባት ጌታቸው ይሆናል እንግዲህ ሄዶ ለደርጎቹ የነገራቸው like ነው እና አለማየሁ ነው ማለት ሚስጥሩ እኔ እንጃ እንግዲህ እንዴት እንደሆነ እሱ ውስጥ እንኳን አንግባ። ግን እቺ የነገረው ነገር ማለት ተስፋዬ ደበሳይ መጥቶ ለብርሃነ መስቀል እናንተ ከላይ እኛ ከላይ እናንተ ከታች መኢሶኖችን ምቷቸው ብሎናል ብሎ የአለማየሁ የሚባለው ሰውዬ ማለት ነው፣ የደርጉ ሻምበል ነግሮኛል፣ የእኛ አባል ነው ብሎ ነግሮኛል አለ። ስለዚህ ይህንን ነገር ሲሰማ መፈንቅለ መንግስት ነው ሊደረግ ነው ብሎ ብርሃነ መስቀል እንግዲህ ሮጦ ለጌታቸው ማሩ ይነግረዋል። እንደዚህ ሊደረግ ነው እና እናክሽፈው እናቁመው ብሎ ይለዋል። እና እንግዲህ በኋላ ላይ ሰዎቹ አሁን እንግዲህ እነ ተፈሪ በንቲ ምናምን እነዚህ ስድስቶቹ ከተገደሉ በኋላ እነ ሻምበል አለማየሁና ሻምበል ሞገስ ላይ እርምጃ ከተወሰደ በኋላ የሚለው ከተገደሉ በኋላ ማለት ነው። በወጣው መግለጫ፣ መግለጫ ወጣ መንግስት ማለት ነው። ለምንድን ነው እርምጃ የወሰድኩባቸው ብሎ መግለጫ ያወጣል ማለት ነው። መንግስታዊ መግለጫ ላይ እኛ ከላይ ስንጫናቸው እናንተ ከታች ምቷቸው እያሉ ተራማጆች እንዲፈጁ፣ ተራማጆቹ እንግዲህ መኢሶኖች ናቸው። መኢሶኖች እንዲፈጁ ያበረታቱ ነበር የሚል መንፈስ ያለው አባባል ስሰማ ወዲያውኑ ተስፋዬ ደበሳይ ሻምበል ሞገስ የተናገረው ነው ብሎ የነገረኝ እና ለጌታቸው ማሩ የነገርኩት አረፍተ ነገር ትዝ ስላለኝ ጌታቸው ምናልባት ለመኢሶን ሰዎች ነግሮ ይሆን አልኩኝ ነው። ስለዚህ ለነገሩ I think እንግዲህ እንትኑን እኔ እንግዲህ አሁን ምንድን ነው የሚባለው ነገሩ ካለፈ በኋላ ስትሰሙት ጌታቸው ለመኢሶን ሳይሆን ነግሮ ደርግ ሰዎች አሉት ራሱ ጌታቸው ለደርግ ሰዎች ራሱ ሳይናገር እንግዲህ ሊሆን ይችላሉ። ለማንኛውም ግን ነገሩ ተስፋዬ ደበሳይ ወደ ብርሃነ መስቀል፣ ከብርሃነ መስቀል ወደ ጌታቸው ማሩ፣ ከጌታቸው ማሩ ብቻ የደርግ ደህንነት ጆሮ ውስጥ ገብቷል ማለት ነው በሆነ አጋጣሚ። ነገር ግን ከዚያ በተከተሉት አጣዳፊ ሁኔታዎች ስለተዋጥን ጌታቸውን ሳልጠይቀው ቀረሁ። ያም ሆነ ግን ጌታቸውን አግኝቸው አንተ ነህ እንዴ ነገርካቸው ምናምን ብዬ አልጠየቅኩትም። ነገሮች በጣም ተወጣጥረው ስለነበረ አልጠየቅኩትም። ያም ሆነ ይህ እኔ በግሌ የእርማት ንቅናቄውን አባሎችን በሙሉ ክሊኩ አስቦት የነበረውን የከፍተኛ ሽብርና ግርግር ሴራ በማክሸፍ ያደረግነውን አስተዋጽኦ ለአብዮቱ ደህንነት አደረግናቸው ከምንላቸው ከፍተኛ አስተዋጽኦች አንዱ ነው። አብዮቱን ጠብቄያለሁ ነው የሚለው። እንግዲህ ማለት ኢህአፓ አብዮቱን ሊገለብጥ ማለት እንዴት እንደሆነ ትንሽ ትንሽ ግራም ያጋባ ነው። ኢህአፓ ጸረ አብዮተኛ ሆኖ clique የሚለው ማለት ነው። It's not clique ዝም ብሎ ኢህአፓ ነው። ምክንያቱም 8-1 አሸንፎታል። ጌታቸውንም 4-1 አሸንፎታል። ስለዚህ እነሱ ከኢህአፓ የእርማት እንቅስቃሴ ብለው ወጡ እንጂ ዋናው ኢህአፓ ያኛው ነው። ምናልባት የተወሰነ ተጽዕኖ የመርካቶ interzonal ነው ዞን የሚባለው ላይ፣ interzone የሚባለው ላይ እሱ ላይ ሊኖራቸው ይችላል። ግን እሱም ቢሆን ለፓርቲው ያለውን ታማኝነት ሳይለቅ ነው፣ በመሰለው መልኩ ነው የሚሄደው የ interzonal ኡ። ግን እንግዲህ እኛንን ያከሸፍነው የሚል sense ነው የሚሰጣችሁ። ማለት በዛ በደርግ ውስጥ የነበሩት እነ ተፈሪ በንቲ ምናምን ውስጥ ገብተው ሊያደርጉት የነበረውን ኩዴታ፣ ከተማ በመበጥበጥ፣ ሰው በመግደል ወዘተ ወዘተ፣ ኢህአፓ እንደ ኢህአፓ ሊያደርግ የነበረውን መንግስት ግልበጣ ያከሸፍኩት እኔ ነኝ ነው የሚለው። ያው ይሄ እውነት ከሆነ ከተረጋገጠ ደርግ ነፃ ሊያወጣው ይገባ ነበር። እውነት ከሆነ ነው የምላችሁ እኔ እንደሚመስል፣ ማለት ጥፋት ቢኖርበትም ተጠያቂነት ቢኖርበትም አይመስላችሁ? እኔ እንደሚመስለኝ። ከዚያም በኋላ አሁን ሁኔታውን ወቅቱን አላስታውሰውም እንጂ የእርማት ንቅናቄው በክሊኩ በኩል የታሰበ ሌላ ለቀኝ ኩዴታ አመቺ የሆነ የጸጥታ ሁኔታ የመፍጠር ፕላን አስቀድሞ በማጋለጥ አስተዋጽኦ ያደረገ ይመስለኛል ይላል። እንግዲህ ይሄ ደግሞ አሁን የአሁኑ ይሄ የግራ ኩዴታ ነው። ከዛ ደግሞ የቀኝ ኩዴታም ታቅዶ ነበር በደርግ ላይ ነው። የቀኝ ኩዴታ ማለት አሁን እንደዚህ በብሔራዊ ዴሞክራሲያዊ አብዮት የማያምን ማለት ነው። በብሔራዊ ዴሞክራሲያዊ አብዮት የማያምን እና የዚህ ተቃራኒ የሆነ ሌላ በሌላ ርዕዮተ ዓለም የሚመራ የመንግስት ግልበጣ ቡድን ነበር ማለት ነው። እና ቀኑን አላስታውሰውም እንጂ እሱንም ይሄ የእኛ የእርማት እንቅስቃሴ ነው ያከሸፈው ነው የሚለው። ወቅቱ ከነሐሴ 69 እስከ ህዳር 70 ባለው ወቅት ይመስለኛል በማለት ገልጸዋል። እስካሁን እንግዲህ የሚገርም ነው ትንሽ፣ ማለት ደርግን አዳንኩት ነው የሚለው ሁለት ጊዜ ከቀኝም ከግራም ኩዴታ። እንግዲህ እኔ እዚህ ጋር መገመት ስለማልፈልግ ነው እንጂ የትኛው ኩዴታ እያለ እንደሆነ እገምታለሁ። እስካሁን ከላይ የሰፈርነው ተከሳሹ ኢህአፓን ከመሰረቱት አንዱ መሆኑን፣ ኢህአፓን በየወቅቱ ስላነሳቸው የፖለቲካ ጥያቄዎች፣ ስብሰባዎች፣ ኢህአፓ ከተራማጅነት ፈር እየወጣ የፖለቲካ ስህተቶችን እየፈጸመ ጸረ ህዝብነቱን ማሳየት ሲጀምር ተከሳሹ ማለትም ብርሃነ መስቀል ረዳ የነበረውን አቋሞችና በወቅቱ ይደረግ ስለነበረው ትግል፣ ይኸውም አድማ በማነሳሳት ሁኔታ ላይ ባለው መንግስት ላይ ክሊኩ የነበረውን አመለካከት፣ የኃይል እርምጃ በየቦታው በማድረግ በቅድሚያ ሽብርን የፈጠረው ኢህአፓ መሆኑንና በሽብሩ ጥያቄም ላይ ተከሳሹ የነበረውን አቋም ከኢህአፓ clique ጋር በፈጠረው የአቋም ልዩነት ሳቢያ ከፓርቲው ማዕከላዊ ኮሚቴ መገለሉንና ክሊኩ ለመውሰድ ያዘጋጀውን የኃይል እርምጃ ለማክሸፍ የእርማት ንቅናቄው ማቋቋሙንና እስከተወሰነ ደረጃ ድረስ የክሊክን ድርጊት ለማክሸፍ ያደረገውን ሙከራ ተከሳሹ ያስረዳንን አስፍረናል። እንደገና like ነው same thing ነው፣ I mean like ነው የተለየ ነገር አላየሁበትም። ሊያስደግሙት ነው ማለት ነው። ኢህአፓ like ነው እስካሁን ከላይ የሰፈረውን የተከሳሹ ኢህአፓን ከመሰረቱት አንዱ መሆኑን፣ ኢህአፓን በወቅቱ ስላነሳቸው የፖለቲካ ጥያቄዎች እና ስብሰባዎች፣ ኢህአፓ ከተራማጅነት ፈር እየወጣ የፖለቲካ ስህተቶችን እየፈጸመ ጸረ ህዝብነትን ማሳየት ሲጀምር ተከሳሹ ብርሃነ መስቀል ረዳ የነበረውን አቋሞችና በወቅቱ ይደረግ ስለነበረው ትግል፣ ይኸውም አድማ በማነሳሳት ሁኔታ ላይ ባለው መንግስት ላይ ክሊኩ የነበረውን አመለካከት፣ የኃይል እርምጃ በየቦታው በማድረግ በቅድሚያ ሽብርን የፈጠረው ኢህአፓ መሆኑን፣ I think ጀማሪው ኢህአፓ ነው። ሆን ብሎ ነው like ነው በቃ የስልጣን ሽሚያ ነው። ራሱ ብርሃነ መስቀል መስክሯል ነው። እንግዲህ በሽብሩ ጥያቄም ላይ ተከሳሹ የነበረውን አቋም ከኢህአፓ clique ጋር በፈጠረው የአቋም ልዩነት ሳቢያ ከፓርቲው ማዕከላዊ ኮሚቴ መገለሉና ክሊኩ ሊወሰድ ያዘጋጀውን የኃይል እርምጃ ለማክሸፍ የእርማት ንቅናቄው ማቋቋሙንና እስከተወሰነ ደረጃ ድረስ የክሊክን ድርጊት ለማክሸፍ ያደረገው ሙከራ ከላይ እስካሁን ያሰፈርነው ይህንን ነው መሰለኝ ነው። ተከሳሹ እንደገለጸው ኢህአፓ በኢትዮጵያ አብዮት like ነው ተከሳሹ እንደገለጸው ኢህአፓ በኢትዮጵያ አብዮት ላይ ለፈጸመው ከፍተኛ በደልና ደባ ኃላፊ አድርጎ ቢቆጥረውና ይህንን ደባውን በወቅቱ ለማክሸፍ የተቻለኝን በሀሳብ ከሚስማሙኝ ሰዎች ጋር አድርጌያለሁ ብሎ ቃል ቢሰጥም፣ በወቅቱና እስካሁንም ድረስ ከመንግስት ጋር ለመተባበር ፍላጎት እንዳለው እንደሚገልጽልን ከሆነ፣ በወቅቱ ከመንግስት ጋር በመተባበር ኢህአፓ በሰፊው ሲያካሂድ የነበረውን እልቂትና ደባ በአጭሩ ለመቅጨት ሲችል ይህንን ሳያደርግ ሸፍቶ በመርሃቤቴና በወንዝ ጫካዎች ውስጥ ሰንብቷል። I think አሁን የእንትኑን ነው የደህንነቱ አሁን እስካሁን የነገረን ነገር እንዴት አባል እንደሆነ፣ ኢህአፓ እንዴት መስመር እንደሳተ እና ከተራማጅነት እንዴት ወደ አሸባሪነት እንደገባ፣ እርሱም በነበረው የአቋም ልዩነት ከፓርቲው ጋር እንዴት ሰጣ ገባ ውስጥ እንደገባ፣ ከዛ በኋላ ደግሞ የእርማት እንቅስቃሴ የሚባል አድርጎ የኢህአፓን ጸረ አብዮትነት፣ ጸረ ህዝብነት እና ጸረ አብዮትነት እንዲሁም መፈንቅለ ለመንግስት ለማክሸፍ እንደሰራ ቢነግረንም፣ የተቻለኝን በሀሳብ ከሚስማሙ ሰዎች ጋር አድርጌያለሁ ብሎ ቃል ቢሰጥም፣ እኔ ቅድም ስለው የነበረውን ነገር ነው ቀደም ቢሰጥም በወቅቱና እስካሁንም ድረስ እሱን ነው። ይሄን ሁሉ ካደረግ ለምን ደርግ ጋር አትገባም? እጅ መስጠት ነበረብህ። ወይም ደግሞ እጅ ስሰጥ like ነው ደርግ አይለቀኝም ብለህ ካሰብክ ጥለህ መውጣት ነበረብህ እና ትንሽ conflicting ነው ለእኔ። በወቅቱ እስካሁንም ድረስ ከመንግስት ጋር ለመተባበር ፍላጎት እንዳለው እንደሚገልጽልን ከሆነ፣ ከመንግስት ጋር ለመተባበር ፍላጎት እንዳለው እንደሚገልጽልን ከሆነ፣ ከወቅቱ ከመንግስት ጋር በመተባበር ኢህአፓ በሰፊው ሲያካሂድ የነበረውን እልቂትና ደባ በአጭሩ ለመቅጨት ሲችል ይህንን ሳያደርግ ሸፍቶ በመራቤቴና በመንዝ ጫካዎች ውስጥ ሰንብቷል። Like ነው በኢህአፓ ውስጥ ሆኖ እንደሚታገልና ጸረ አብዮት ስራዎችን ሁሉ ለማክሸፍ ትግል እንዳደረገ ቢጠቁምም ስራዎቹ በእንጭጭነታቸው እንዲቀጩ ፍላጎት ቢኖረው ኖሮ ለምን እጁን ለመንግስት ሰጥቶ ለመከላከል አልሞከረም? እኔ እሱን ነው ጥያቄ። Like ነው ለምን ይሄን አላረከም ነው። ከላይ ያሰፈርነው ኢህአፓ እንዴት እንደተመሰረተና ተከሳሹም አመራር ውስጥ በቆየበት ጊዜ የነበረው ሁኔታ condition ሲሆን፣ ከኢህአፓ አመራር ተወገድኩ ካለ በኋላ የእርማት ንቅናቄ መስራች በመሆን በእርማት ንቅናቄ ውስጥ ያደረጋቸው ድርጊቶች ከኢህአፓ አመራር ጋር ተጣልቶ ቢወጣም ለመንግስት እጁን ሳይሰጥ በመርሃ ቤቴና በመንዝ አውራጃዎች ጫካ ውስጥ ገብቶ በገበሬው መካከል ስለ ኢህአፓ ቅስቀሳ በማድረጉ ይህን ሊያደርግ የቻለበትን ምክንያትና ሁኔታ ለማወቅ በተደረገው ምርመራ ተከሳሹ ያስረዳንን ቀጥለን አስፍረናል ነው። ያደረጋቸው ድርጊቶች ከኢህአፓ አመራር ጋር ተጣልቶ ቢወጣም ለመንግስት ለምን እጅን ሳትሰጥ እንግዲህ እንደዚህ አድርጌያለሁ ብለሃል። ይሄ clique ካልከው ጸረ አብዮት፣ ጸረ ደርግ፣ ጸረ ሰው ከሆነ፣ ጸረ ህዝብ ከሆነ ኢህአፓ ጋር ግጭት ውስጥ ገብቻለሁ፣ ተነታርኬያለሁ ብለሃል። ይሄ ከሆነ እጅህን ለደርግ ከመስጠት፣ ለመንግስት ከመስጠት ይልቅ እጅህን ለመንግስት ሳትሰጥ ለምን መርሃ ቤቴና መንዝ የሚባለው ቦታ ላይ ገብተህ የትጥቅ ትግል ውስጥ ገባህ ብሎ ነው እንግዲህ አሁን ምርመራ መልስ ስጥ ብለው እየጠየቁት ነው። እና እንግዲህ መርማሪዎቹ የዚህን ያክል ኢህአፓን ከታገልከው እና ጸረ ህዝብ እንደሆነ፣ ጸረ አብዮት እንደሆነ ከተረዳ ለምን ለመንግስት እጅን አልሰጠህም እና ኢህአፓ ያደረሳቸውን፣ ከዛ በኋላ ያደረሳቸውን በጣም ብዙ አስከፊ እልቂቶች እንድንቋጭ አላገዝክም? ይልቁንም ደግሞ ለምን ወደ መንዝና መርሐቤቴ ጫካ ገባ ተብሎ ለተጠየቀ ጠየቁት። እንግዲህ መልስ እየሰጠ ነው። በቅድሚያ ተከሳሹ ለምን ወደ ዱር ለመሄድ እንደፈለገና እንዴት ዱር ሊገባ እንደቻለ ያስረዳውን አስፍረናል ይላል። እንግዲህ ለምን ወደ ጫካ ገባው፣ ወደ ዱር ገባው፣ እንዴት ልገባ ቻልኩ የሚለውን አስቀምጧል ነው። አንድ እንግዲህ የካቲት ወር ገና ተግባራችን እርማት ንቅናቄውን ማስፋፋት፣ በፓርቲውና በወጣቱ ክንፍ ውስጥ የክሊክን ህገወጥ ጸረ አብዮታዊ ተግባሮች ማጋለጥ ነበር። በመጋቢት ወር መጀመሪያ ላይ ግን መንግስት የ800 ተጠርጣሪዎችን ፎቶግራፍ በማውጣት ከፍተኛ አሰሳ ለማድረግ እየተዘጋጀ ነው የሚል ወሬ ይናፈስ ስለነበር የእርማት ንቅናቄው አባሎች ደህንነት ከፍተኛ ስጋት አደረብን ነው። ስለዚህ ተቀዳሚ ተግባር አድርገን የያዝነው አባሎቻችንን ከመንግስት ከመታሰርና ከመገደል ለማዳን ተጨባጭ እርምጃዎች መውሰድ ነበር። አብዛኛዎቹ አባሎች በራሳቸው የግል ጥረት ተደብቀው ከአሰሳው ለመዳን የሚችሉ መሰለን። በተለይ አዲስ አበባ የሚገኙትን የፓርቲ አባሎች፣ በተለይም የስኳድ አባሎች ከከተማ አውጥተን ገጠር የምናቆይበት መንገድ ማሰብ ጀመርን ነው። ስለዚህ እንግዲህ የእርማት እንቅስቃሴ ብሎ እንግዲህ ጠንከር ያለ እንትን ያለው ማለት ሌሎችንም የሚጨምር አሁን 800 ሰዎች ስማቸው የተዘዋወረ ነው። መንግስትም እርምጃ መውሰድ ጀምሯል። ስለዚህ like ነው ፓርቲውን ለመቀማት፣ እሱም ፓርቲውን ለማዳንና እንግዲህ የሚመስለው ምንድን ነው፣ እነሱ ጸረ አብዮተኛ ናቸው ብሏል። ግን እንግዲህ የሆነ አቅም ገንብቼ፣ ሰላማዊ የሆነ አቅም ገንብቼ ወይ መንግስትን ጡንቻ ስላለኝ አደራድረዋለሁ ብሎም አስቦ ሊሆን ይችላል። ብቻ የሚለው ምንድን ነው፣ የእርማት ንቅናቄው አባላቶች ከፍተኛ የደህንነት ስጋት ስላደረብን፣ ስለዚህ ቀዳሚ ተግባር አድርገን የያዝነው ራሳቸውንም ደግሞ ደብቀው ይችላሉ ብለን ስላሰብን ይዘናቸው እንውጣ ብለን ነው። አብዛኞቹ አባላቶች በራሳቸው የግል ጥረት ተደብቀው ከአሰሳው ለመዳን የሚችሉ ስላልመሰልን በተለይ አዲስ አበባ የሚገኙት የፓርቲ አባሎች፣ በተለይም የስኳድ አባሎች ከከተማ አውጥተን ገጠር የምናቆይበት መንገድ ማሰብ ጀመርን። በገጠርም ለመደበቅ ድርጅታዊ መዋቅር ስላልነበረን ጓዶችን ደብቀን ለማቆየት የምንችለው በዱር ብቻ እንደሆነ ተገነዘብን። ከዚህ ጋር የእርማት ንቅናቄ የፖለቲካ አቋም በይፋ ሲገለጽ መንግስት ሊወስድ የሚችለውን አቋም መገመት ስላልቻልን ዱር የሚደበቁት ጓዶች ለመከላከያ የሚያበቃቸው የጦር መሳሪያ እንዲይዙና እነሱም ለህዝብ በሚጋለጡበት ወቅት ዱር የገቡበትን ምክንያት ለህዝብ እየገለጹ የማንቃትና የማደራጀት ተግባር ይቀጥሉ በሚል አቋም ላይ ተስማማ። እንግዲህ miscalculation, I don't know፣ እንግዲህ እውነትም እንዲያርጎገዋል። የሚያሳዝን miscalculation ነው በእኔ ግምት። ማለት የእርማት እንቅስቃሴ ጀመረ እንግዲህ ትንሽም እንትኖች ተከታዮች ያሉት ይመስላል ማለት ነው። እና ሀሳቡ ምንድን ነው? ኢህአፓ እንዲህ ሊሆን ነበር like ነው miscalculate አረገ የሆነ አንድ anyway ግን miscalculate አደረገ። ዋናው ሀሳቡን እንግዲህ እስቲ እንጨርሰው like ነው judge ከማድረጊያ በፊት እንሂድና እንየው አይደል? እኔ like Miscalculation ምናልባት ዝም ብለን እንደው አለ አይደለም በኋላ ለ reference አስቀምጠን መሄድ ያለብን ነገር he hoped against hoped, right? Like ነው። አንዳንዴ ታውቃላችሁ ፍላጎታችሁ የሌላ ሰው ሀሳብ ይመስላችኋል። እሱ ያሰበው የኢህአፓን ጸረ like ነው የፓርቲውን ቀምተው ወደዛ የሄዱትን ሰዎች ጸረ አብዮታዊነትና ጸረ ህዝብነት አጋልጠን እንዳከሸፍን መንግስት ሲያቅና ይህንን አቋማችንን ስንገልጽ መንግስት እነሱ ላይ ጨክኖ እኛን እንደ ተራማጆች አይቶ ከእኛ ጋር አብሮ ለመስራት ይመጣል ብሎ ያሰበ ነው የሚመስለው ምናልባት። ስለዚህ ወደ ጫካ ደግሞ ሲገቡ እንትን የለንም፣ የፓርቲ መዋቅር የለንም። ስለዚህ ህዝብ ውስጥ ልንሰገሰግ አንችልም። ስለዚህ የመረጥነው ምንድን ነው? ዝም ብላችሁ ዱር ውስጥ ግቡ፣ መሳሪያ ያዙ፣ ከህዝብ ጋር ስትገናኙ መዋቅር ለመፍጠር ሞክሮ ነው። But insurrection like ነው፣ እንዴት ልበላችሁ፣ የትጥቅ ትግል ውስጥ ገባ ነው እኮ። አይጨክንብንም መንግስት ብሎ ለምን ማሰብ እንደፈለገ አልገባኝም። እውነት ለመናገር ማለት ሽብር አልፈለግኩም፣ ተራማጅ አይለኝ ገበሬ ያነቃው ምናምን የፖለቲካ አቅም ገንብቼ ለመደራደር የፈለግኩ ሰው ነኝ። ስለዚህ እንደዚህ ብዬ ስላሰብኩ መንግስት እኔ ላይ ለስልሶ ያኛው clique ኡ ላይ ይጨክንበታል ብሎ ለማሰብ እኔ እንጃ እንግዲህ እንዴት በምን አይነት አስተሳሰብ እንዳሰበው፣ ምክንያቱም እንትን ይመስላል እንትን like ምንድን ነው የሚባለው ታውቃላችሁ፣ አንድ ነገር ውጥረቱ ስትገቡ አሁን በሳይኮሎጂ ሰዎች የሚሉት ማለት ነው። ውጥረቱ ስትገቡ ሰው እንዲያዝንላችሁ ትፈልጋላችሁ እና የሆነ ልባችሁ ይከፈታል። እንደዛ ሆኖ ሊሆን ይችላል ምናልባት። ይቀጥሉ። ስለዚህ ሳያስበው የሽምቅ ውጊያ ቡድን ፈጠረ። ምኞቱም እሱ ነው መጀመሪያ። ግን እንደዛ ስላልኩ መንግስት እዛ ላይ ጨክኖ እኔ ላይ ይለሰልሳል ማለት ይቻላል? የተስማማንበት አነስተኛ ፕሮግራም ይሁን እንጂ በጌታቸው ማሩ በኩል በሀገራችን አብዮት እየተጣመመ state capitalism በመቋቋም ላይ ስለሆነ በረሃ የምንልከው የታጠቀ ቡድን ለህዝባዊ ጦርነት ማዘጋጀት አለበት የሚል ሀሳብ ነበረው። State capitalism እሱን እኮ ነው የምለው። እኔ እኮ አሁን እነዚህ ልጆች state capitalism እኮ ነው አልገባቸውም። ብሔራዊ ዴሞክራሲያዊ አብዮት ብለው subscribe ሲያደርጉ ብሔራዊ ዴሞክራሲያዊ አብዮት እኮ ማለት state capitalism እኮ። ስለዚህ ወይ እኛ ብሔራዊ ዴሞክራሲያዊ አብዮት አናምንም፣ ጸረ bureaucratic capitalism ምናምን ሆነን ለምንድን ነው ታዲያ expropriate የምታደርገው? የምትወርሳቸው ለምን ለማድረግ ነው? በማርክስ ሚድ በእንትና ሚድ እኮ እንደዛ እኮ ነው ማለት። እነ ሌኒን መጀመሪያ ሲጀምሩ ትንሽ ምንድን ነው ገንዘብ ለማጥፋት ምናምን ሞከሩ። ግን ገንዘብ ለማጥፋት ሞከሩ፣ አይሆንም ተባለ። ከዛ በኋላ ማለት አልሰራም ማለት በጣም ከፍተኛ ችግር ፈጠረ። ሰዎች አልጋቸውን እየሸጡ ምግብ መግዛት ጀመሩ ነው የተባለ። ባንክ ለማጥፋት ገንዘብ ለማጥፋት ሞከሩ፣ አልሰራም completely። ማርክስም እንደዛ prescribe አላረገም። ግን ያው ሌኒን ምንድን ነው ጽንሰ ሀሳብ ዝም ብሎ በሀሳብ ደረጃ በማርክስ ጭንቅላት ውስጥ ያለ ነገር ነው። የትም ተተግብሮ ተሞክሮ የሚያውቅ ነገር አይደለም። መሰረት የለውም። ዝም ብሎ ጽንሰ ሀሳብ ነው። ሌኒን ሲተገብረው ስህተት አመጣበት። ሌኒን ግን ማለት ብሮ አእምሮ በጣም ጠንካራ አእምሮ ያለው ሰው ነው ሌኒን። ስለዚህ I think ይሄ ነገር አይሰራም ብሎ ወዲያው ነው immediately ያጠፋውና ያስተካከለው። እና state capitalism እኮ ነው ብሔራዊ ዴሞክራሲያዊ አብዮት ማለት። ይሄ አልገባውም። ስለዚህ state capitalism ስለሆነ ወደ ጫካ እንግባ እንትን ነው እኔ ወይ ጠፍቷ እነሱ ራሳቸው I don't know እንግዲህ ምን አስበው ምን አነሳሳቸው ምን አይነት reason ነው አሁን እነ ጌታቸው ማሩና እነ ብርሃነ መስቀልን ወደ ጫካ እንግባ ያስባላቸው ነገር ለመገመት ያቅተኛል። ማለት ከተራ በቃ ይሄ እንትን ገብተን ገጠሩን አደራጅተን እንደነማውና እንደነ ሆቺሚኒ በቃ ይሄ በእንትን ውስጥ እየተሽኮለኮለኩ ምናምን እያሉ አይደለም የሽብር የጎሬላ ጦርነት እያደረጉ ግን ከተማ ውስጥ ሳይሆን ወጥተው ወታደሩን ምናምን እያደረጉ ምናምን ብለው እንደ ማኦ አይነት ታምር ለመፍጠር፣ እንደ ሆቺሚኒ አይነት ነገር ለመስራት ፍላጎት ያደረባቸው ነው የሚመስለው። ወይንም በኋላ ላይ እንግዲህ አሁን ይሄ ማን ነው ስሙ ኢህአዴግ የሆነውን ነገር ማለት ነው። ግን አይሰራም ነው። እሱም የሰራው አሜሪካ ስለ ምንድነው ጥላውን ስለጣለችበት ነው እንጂ እና መንግስቱ like ነው ደርግም መንግስቱ ኃይለማርያምም ዝም ብለው ነው እዚህ ገብተው ቢሰሩ ኖሮ መንግስቱ ኃይለማርያም ከሱ የሚሻሉ ከነበረ ነው የምላችሁ፣ በአእምሮ፣ በአሰራር ምናምን ራሱ ፓርቲው ይለውጠው ነበር። መንግስቱ ኃይለማርያም እኮ በቃ አልቻለም like ነው አልቻለም ተብሎ ምን እናደርግ ነው ብዙ ጊዜ የተቆየው እንጂ የሚባለው ከስንት ነው ከ78 ምናምን ከ77 በኋላ በቃ የመንግስቱ ኃይለማርያም እንትኑ አልቋል ነው። ከዚህ በኋላ ሀገር መምራት የሚችል ሰው እንዳልሆነ ታውቋል። ግን እንዴት አድርገን እንተካው የሚለው ነው። ግን በሰላም ገብተው ሁሉም ብዙ አእምሮ ያላቸው ጥሩ ጥሩ ሰዎች እዛ እየሰሩ ቢሆን ኖሮ normal የሆነ transition ማድረግ ይቻል ነበር። Anyway እና የተስማማንበት አነስተኛ ፕሮግራም ይህ ይሁን እንጂ በጌታቸው ማሩ በኩል በሀገራችን አብዮት የጣመመ state capitalism በመቋቋም ላይ ስለሆነ በረሃ የምንልከው የታጠቀ ቡድን ለህዝባዊ ጦርነት ማዘጋጀት የሚል ሀሳብ ነበረው ይላል። ስለዚህ የጌታቸው ማሩ ሀሳብ state capitalism ን አንፈልግም ብሎ ምን ሊያመጣ ነው? ከ state capitalism እንደ ፖል ፖት ሊሆን ፈልጎ ነው አይደለም፣ የኬሜሩሹ ማለት ነው። ያ ደግሞ አውሬ ነው ማለት ምን አስበው እንደሆነ እስቲ እንግዲህ ወደኋላ ስንሄድ እንሰማቸዋለን። በእኔ በኩል በዝቅተኛው የታጠቀ ቡድን ፕሮግራም ከተስማማን ዘንድ ስለ ወደፊቱ ስትራቴጂካዊ ዓላማዎች ከአሁኑ ለመወሰን መሞከር ወቅታዊ አይደለም። የአብዮቱ አቅጣጫ አሁን በደንብ አልለየም። ሶሻሊዝም ወይም state capitalism በየትኛው እንደሚከተል አሁን ለመወሰን ጊዜው ያልበሰለ premature ይመስለናል በሚል በዝቅተኛው ፕሮግራም ላይ ተስማምተን ተለያየን። ስለዚህ የትጥቅ ትግሉን መርጠናል ነው በቃ like ነው በቃ ስልታችን በቃ የትጥቅ ትግል ያው እያመነ ነው የሚመስለው። እስቲ እንሂድ። በኋላ እንደሰማሁት ጓዱ ስለ state capitalism ሰፊ ጽሑፍ አዘጋጅቶ ኖሮ በእኛና በክሊኩ መካከል እጥፍ ሚና ይጫወት የነበረ አሸናፊ የኮድ ስም ነው። እውነተኛ ስሙን የማላውቀው ነፍሰ ገዳይ በጓዶቻችን እንዲታመን ጽሑፉን ጌታቸው ከሞተ በኋላ ለእርማት ንቅናቄው ጓዶች ሰጥቶ እንደነበር ሰምቻለሁ። Okay፣ እዚህም እዛም የሚሰራ ነበር። እንግዲህ በ state capitalism ጉዳይ ላይ ማለት የሚመስለው ምንድን ነው፣ ደርግን የሚነቅፉበት ርዕዮተ ዓለማዊ አካሄድ እየፈለጉ ይመስላል ነው like ነው ያለ ርዕዮተ ዓለም የፖለቲካ ፓርቲ አደራጅተው ምናምን ብለው የስልጣን ንጥቂያ ለማድረግ የስልጣን ግፊያ ለማድረግ ስለማይችሉ ብሔራዊ ዲሞክራሲያዊ አብዮት ታውጇል። ልክ ነው። አሁን ምን እንበል ብለው ኢህአዴግ ቁጭ ብለው የዘር ፖለቲካን እናራምድ ብለው እንዳራመዱት እነዚህ የዘር ፖለቲካ ማራመድ አልፈለጉም። ስለዚህ state capitalism ነው። State capitalism ን አንፈልግም። ያ ሶሻሊዝምን ነው። ሶሻሊዝምን ግን እንዴት ታመጣዋለህ የሚል እኮ ያለ like ነው። ማርክስም ብታነበው ማንንም ብታነበው ያለ state capitalism ሶሻሊዝም አይመጣም ነው ማለት ያኛው like አይመጣም። እሱን ነው የማላውቀው ነፍሰ ገዳይ በጓዶቻችን እንዲታመን ጽሁፉን ጌታቸው ከሞተ በኋላ ለእርማት። ስለዚህ እዚህም እዛም ይሰራ የነበረ የእነሱ ታማኝ መሆኑን ለማሳየት ጌታቸው ማሩ የጻፈውን ጽሁፍ ለዛኛው ለክሊኩ ሰጠው ሲባል ሰምቻለሁ ይላል። ካለ በኋላ የእርማት ንቅናቄው በመጀመሪያ ስለዚህ እንግዲህ ወደ በረሃ ለምን ገባችሁ ሲባል መጀመሪያ በምናደርገው እንቅስቃሴ ብናከሽፍም ደርግ ሊያሳዳቸው ነው ሲባል ሰማን። ስለዚህ ያሉንን ሰዎች በሙሉ ጠራርገን ወደ እንውጣልን፣ ከከተማ እንውጣልን። ከተማ ወጥተን ዱር ውስጥ ገጠር ውስጥ ደግሞ መዋቅር ስለሌለን የሚሰገስገን ሰው የለም። ስለዚህ ማድረግ ያለብን ዝም ብለን ዱር ውስጥ ነው መውጣት ያለብን። ዱር ውስጥ ወጥተን ከህብረተሰቡ ጋር እየተገናኘን፣ እያወራን፣ እያነቃን፣ እያስተማርን፣ እያደራጀን እንሄዳለን። ሀሳቡ ምንድን ነው? እዚህ ዙሪያው አካባቢ ህዝባዊ ኃይል ይሄ popular fight ያለው ቅድም ያለው እሱን ለማድረግ ነው እና ያው ቢለሳለስም ከሞላ ጎደል እኔ ሲመስለኝ ደርግን በተራዘመ የትጥቅ ትግል ልንፋለመው ፈለግን ነው መልሱ። እኔ ከተረዳሁት ማለት ነው። ለምን እንደሄደ፣ ወደ መራቤቴ እንዴት እንደሄደ እና ከማን ጋር ወደ መራቤቴ እንደሄደ፣ መጀመሪያ የት ለመሄድ ወሰንክ? እንግዲህ ይህንን ስትወስን እና መራቤቴ ለምን ሄድክ? ከማን ጋር ሄድክ ማለት ነው። What drives you like ነው። ኢትዮጵያ ውስጥ ብዙ ቦታዎች አሉ። ለምን መራቤቴ? ምን እዛ እንድትገባ አረገ? ወዘተ ወዘተ። እንግዲህ እንትኑን chain ኑን ሊያወጡት ነው የፈለጉት። ቡድኑ መጀመሪያ እንዲሄድ የታሰበው በሀዲያ ብሔራዊ ድርጅት አማካኝነት ከንቅናቄያችን መሪዎች አንዱ የነበረው ጓድ አብይ ኤርሳሞ የተወሰነ የፖለቲካ ድርጅት ሰርቶበት ወደ ነበረው ወደ ሀዲያ ነበር። ስለዚህ መጀመሪያ ያሰብነው ሀዲያ ለመሄድ ነበር። እንግዲህ አብዩ ኤርሳሞ የሚባለው የእርማት እንቅስቃሴ አካል ሆኖ እንትን ውስጥ ራሳቸውም እኔ እንጃ ምስኪኖች ናቸው። ለምን እንደዚህ እሱን እኮ ነው የምላችሁ ማለት ሰዎችን ታመኑ ከማለት ወይም ሰዎችን ስነ ምግባር ይኖራችሁ ከማለት ካሜራ መዘርጋት ነው የሚሻለው አይደለም? ምክንያቱም ስነ ምግባር መክረ አስተምረ ምናምን ፓርቲ ውስጥ አትሰነጣጠቁ፣ አትከፋፈሉ ምናምን ማለት አይደለም የሚሻለው። ነገር ግን መከፋፈል ከፈለግ በፀሐይ በአደባባይ መከፋፈል እንድትችል ማድረግ ነው። ለዛ ነው ዲሞክራሲ የሚሻለው እኮ። ሰዎች ሴረኞች ናቸው፣ ቡድነኞች ናቸው፣ እንደዚህ ናቸው ሰዎች በቃ። ስለዚህ አትቧደኑ፣ አታሲሩ ካልካቸው አይሆንም። ግን አውቃችኋለሁ፣ ታሴራላችሁ፣ ትቧደናላችሁ፣ ትባላላችሁ። ግን በድብቅ አታሲሩ like ነው። በአደባባይ ከፈለግ ማሴር፣ ተገንጥለ መውጣት፣ ፓርቲ መመስረት፣ ለስልጣን መወዳደር ትችላለህ። ማትችለው ለስልጣን ብለህ ሰው ማግደል ነው። ያንን በደህንነት መዋቅር በመከላከያ ትዘጋዋለህ። ፓርቲ የፖለቲካ ፓርቲ ፈጥሬ እዚህ ሄጄ ሰው መቀስቀስ እፈልጋለሁ ካልክ ሂድና ቀስቅስ። ምንም ለምን መሰላችሁ? አትቀስቅስ ብትሉት አይተውም። እንደዚህ ነው ሰው። እና እኔ like ነው the only reason democracy works is የሰውን ይሄን በቃ like ነው አትስረቅ ብለህ ከምትከራከር ካሜራ you are under like ነው camera surveillance፣ በካሜራ እይታ ውስጥ ነህ። ምን እንደምታደርጋ የዛኔ ወዶ አይደለም ስነ ስርዓት ይዘው ገብቷችኋል። ማለት ምን አጠራጠራችሁ ሰው ምን የጎሪጥ አሳያችሁ ሰው ካሜራ ተክላችሁ በካሜራው ማየት ነው። ምን ማለት ነው? በሌላ አማርኛ ግልጽ እናድርገው። የፖለቲካ ልዩነት አለ ይኖራል። ከምን ጀምሮ ነገርኳችሁ። የመስመር አይደለም እኮ እሱ ራሱ ብርሃነ መስቀል እንዳለው የመስመር የብሔራዊ ዴሞክራሲ የሶሻሊዝም ምናምን ልዩነት አይደለም። ሁለተኛ ደረጃ ልዩነት ነው። ይሄ ሁለተኛ ድርጅት ደረጃ ልዩነት ምን ማለት ነው? ከአንተ እኔ እሻላለሁ ለምሳሌ ሁለተኛ ደረጃ ልዩነት ነው። ከአንተ የተሻለ እኔ ያስፈጽማለሁ ሁለተኛ ደረጃ ልዩነት ነው። ከአንተ የበለጠ እኔ እችላለሁ ሁለተኛ ልዩነት ነው። አንተ ደስ አትለኝም ሁለተኛ ደረጃ ልዩነት ነው። እነዚህን ልዩነቶች በዲሞክራሲያዊ መንገድ እንዲፈቱ ካልፈቀድናቸው ሰዎች እነዚህን ልዩነቶች ማፈን አይችሉም። ስለዚህ ያወጡታል። ሲያወጡት ወደ ምን ይሄዳል? አሁን ብርሃነ መስቀል እንደምታዩት እንግዲህ እኔ ልክ ከሆነ ነው የምላችሁ፣ እውነቱን ከሆነ የሚናገረው ነገር አላመንም። አሁን በብርሃነ መስቀልና በኢህአፓ መካከል ያለው ልዩነት ምንድን ነው? ኢህአፓ አሸባሪ ድርጅት ነው። Literally ሽብር ፈጣሪ፣ ይሄ በቃ like ነው terrorist organization ማለት። Terrorism እኮ ማለት ሌላ ነገር አይደለም። ለፖለቲካ አጀንዳ ብሎ፣ ለፖለቲካ ለስልጣን ብሎ ሽብርን ማስፈጸሚያ መሳሪያ አድርጎ የሚጠቀም ማንኛውም like ነው ፖለቲካዊ ድርጅት ሽብርተኛ ነው የሚባለው። ይሄኛው ሽብርተኛ ነው። ይህ ማን ነው? ብርሃነ መስቀል ግን ሽብርተኝነቱን አይፈልግም። ለምን? ንጹሐን ይጎዳል፣ ዝም ብሎ ይገላል ብዙ። ጦርነት ግን ታውቃላችሁ፣ like ነው ለምሳሌ ጦርነት ህጋዊ ነው፣ ህጋዊ ነው in a sense። አንድ ሰው አሁን ጫካ ውስጥ መሳሪያ ይዞ ገብቶ ህብረተሰብ አልነካም፣ ነገር ግን ከመንግስት ጋር እዋጋለሁ ካለ ይሻላል ከዚህ ከአሸባሪው ነው የምላችሁ። የሀሳብ ልዩነት ያለኝ፣ የእንትን ልዩነት አለኝ፣ በድርድር ካልፈታ ነው በመሳሪያ ፈተዋለሁ ብሎ ከገባ ከአሸባሪው ይሻላል። ስለዚህ ልዩነቱ ሊጠፋ አይችልም። አሁን መኢሶን፣ ኢህአፓ ምናምን ብለን ከምንራኮት ኖሮ ዲሞክራሲያዊ ህገ መንግስት ፈጥረን የፖለቲካ ስልጣን defined ተደርጎ፣ የፖለቲካ ስልጣን ድርሻው ምንድን ነው ተብሎ፣ በአጠቃላይ የፖለቲካ ስልጣን ከደህንነት መዋቅሩ፣ ከመከላከያ መዋቅሩ ወዘተ ተነጥሎ አስተዳደራዊ ብቻ ሆኖ primarily፣ of course የጦር ኃይሎቹን ያዘዋል። የጦር ኃይሎቹን ግን የሚያዘው ምንድን ነው? ለምሳሌ ይህንን ህዝብ ፍጅልኝ ወይም ይህንን ተቃዋሚ ሰርልኝ ወይም ይህንን ምናምን አድርግልኝ ለማለት አይደለም። ህገ መንግስት የሚያፈርስ ኃይል ካለ እሱን ተከላከል፣ ከውጭ የሚመጣ ወራሪ ካለ እሱን ተከላከል። ህጋዊ መንገድ ይሄ ተስማማንበትን መዋቅር እምቢ ብሎ ከዛ ውጭ በኃይል ነገሮችን አስፈጽማለሁ የሚል ካለ በደህንነት እንትን አቁመው የሚል ነው። ስለዚህ ዴሞክራሲ ስታደርጉት space ትሰጣላችሁ ነው የሰዎችን ይሄ ጉጉታቸውን፣ ፍላጎታቸውን። After all እንዳልኳችሁ የመንግስት ባለስልጣን ሆነህ የምታደርገው ከሰማይ ወርቅ አታዘንብም። የምታደርገው ምንድን ነው? ጤና ጣቢያ ነው የምትገነባው። የምታደርገው ምንድን ነው? መንገድ ነው የምትጠርገው። የምታደርገው ምንድን ነው? Of course ከዛ ጋር አብሮ የሚመጡ ነገሮች አሉ። ግን በቃ ያንን ለማድረግ የተሻለ ሀሳብ ያለው ሰው፣ የተሻለ አፈጻጸም ብቃት ያለው ሰው፣ በተሻለ ህዝብ ድጋፍ ያለው ሰው ቦታውን ያዝና ይስራው። ከዛ በተረፈ ግን ያንን ይዞ ለምሳሌ በሚቀጥለው ምርጫ እንትና ይፎካከረኛል ብሎ እንትናን አሳዶ፣ ቢሮውን ሰብሮ፣ ብሩን ሰርቆ ምናምን ብሎ መታለው ብሎ እንዳይል የደህንነት መዋቅሩና የመከላከያ መዋቅሩ ለእንደዚህ አይነት ነገር እንዳይታዘዝ ማድረግ ማለት ነው ዲሞክራሲ ማለት ነው። ስለዚህ በችሎታ ብቻ ተወዳደር። እና እኔ እንደው ሳስበው ነው የምላችሁ፣ አሁን እሱ የሚለው ምንድን ነው? በቃ ሽብርተኛ አይደለሁም፣ ግን በቃ በትግል ፈልጌያለሁ። ምናልባት ዲሞክራሲያዊ ምህዳር ፈጥረን፣ ገብቷችኋል። ቀስቅሳችሁ አንተም ቀስቅስ፣ የትም መንዝም ገብተህ ሶስቱም ይቀስቅሱ፣ ገብተው መንዝ ገብተው ከፈለጉ ነው የምላችሁ። ደርጉም ገብቶ ሰደድ የሚባል ፓርቲ አቋቁሞ ነበር አይደለ? ሰደድ ብሎ ገብቶ ይቀስቅስ፣ መኢሶንም መኢሶን ነኝ ብሎ ይቀስቅስ፣ ኢህአፓም ኢህአፓ ነኝ ብሎ ይቀስቅስ፣ በሰላማዊ መንገድ ማለት ነው። ታውቀው በአደባባይ under camera surveillance እርስ በርሳቸውም እየተያዩ፣ ጋዜጣውም እያያቸው፣ የኢትዮጵያ ሕዝብም እያያቸው፣ ደህንነቱም እያያቸው፣ መከላከያውም እያያቸው፣ የአካባቢውም ሕዝብ እያያቸው ይወዳደሩ። የመንዝ ሕዝብ የፈለገውን ይምረጥ፣ ወይንም ሌላው የኢትዮጵያ አካባቢ ሕዝብ። ይሄን ግን ማድረግ የምትችለው በብሔራዊ ዴሞክራሲያዊ አብዮት አይደለም። አሁን የእነሱ ችግር ምንድን ነው? በብሔራዊ ዴሞክራሲያዊ አብዮት እናምናለን ይላሉ። ግን ውስጣቸው ያለችውን እችን ምኞት ግን ለዚህ አምንበታለሁ ለሚሉት ለብሔራዊ ዴሞክራሲያዊ አብዮት ማስገዛት አልቻሉም። ስለዚህ ሽብርተኛ አንሆንም፣ ግን ወይ የትጥቅ ታጋይ እንሆናለን ወይ ብልጣብልጥ እንሆናለን። አሳዛኝ ታሪክ ነው ማለት የሁሉም በእኔ እምነት ነው የምላችሁ። እና እንግዲህ እዛ ከደረስን እዛ መጨረሻው ላይ ለማንሳት እሞክራለሁ። እንዴት ብሔራዊ ዴሞክራሲያዊ አብዮትና ይሄ ነፃነት ዲሞክራሲ ለምን እንደሚለያዩና ለምን ይሄኛውን መምረጥ እንዳለብን። ምክንያቱም እንዳየነው ነው መፏከታቸውን፣ መበላለታቸውን፣ መሳሰራቸውን like ነው። ጌታቸው ማሩን ሁኔታ ነው ኢህአፓ ይሆናል፣ የእርማት እንቅስቃሴ አባል ይሆናል፣ የደርጉ አባል ይሆናል። ለምንድን ነው? ተሽሎክልኮ የሆነ ቦታ ለመምጣት ነው። ሌላ ነገር አለው? የለውም። ብርሃነ መስቀልም የራሱ የፓርቲ ሕግና መርህ እየተጣረሰ የራሱን ፓርቲ ፕሮግራም የሚያከሽፈው፣ አክሽፎም ሲያበቃ ደግሞ ደርግ ልክ ነው ብሎ እያመነ እንደገና ደግሞ ወጥቶ ገብቷቸዋል። Like ነው እኔ ያሳዝኑኛል እውነት ማለት የኢትዮጵያ መንግስት መወቀስ ያለበት፣ የኢትዮጵያ እንደ ማህበረሰብ መወቀስ ያለብን ለምን መሰላችሁ? ልጆቻችን፣ ሰዎቻችን ፍላጎታቸውን በህጋዊ መንገድ እንዲያራምዱና የሚያስችላቸው ምህዳር አልፈጠርንላቸው። ያ ተፈጥሮ እንዴት ልበላችሁ፣ ያንን environment የኢትዮጵያ መፍጠር ነበረባት። እነዚህ ልጆች አውሮፕላን መጥለፍ የለባቸውም። ሱዳን መሄድ የለበትም። ፍልስጤም መሄድ የለበትም። በበረሃ በረሃ መዞር የለበትም። ምንድን ነው የምትፈልገው? You can do it legally በ under camera surveillance፣ በካሜራ እይታ ውስጥ፣ በካሜራ እይታ ስር ሆነ ጻፍ፣ ተንትን፣ አብራራ፣ ተደራጅ፣ ምረጥ፣ ተመረጥ፣ ቀስቅስ፣ አንቃ፣ አነቃቃ። አንተ ብቻ አይደለም ግን ሌላውም ያነቃቃል። መከላከያ፣ ፖሊስ፣ ሽጉጥ ግን ያንተ አይደለም። መከላከያ፣ ፖሊስ፣ ሽጉጥ የኢትዮጵያ ነው። እሱ ይቀመጣል። እሱን አትነካም። ለማስተዳደር፣ ለመምራት፣ የኢኮኖሚ ፖሊሲ ለማምጣት፣ አማራጮች ለማምጣት go ahead። ያንን ብናደርገው ኖሮ እና ከዛች ደግሞ ወልፈት ሲሉ ቶሎ አውቀን ስርዓት ማስያዝ ምንችል ኖሮ ምናልባት ያ አሳዛኝ ነገር ላይፈጠር ይችል ይሆናል። እና ላይ እንግዲህ ያለፈውስ አልፏል። እንግዲህ ማለት እንግዲህ የፈሰሰ ውሃ አይታፈስም ነው አይደለም? Don't cry over spilled milk። ወደኋላ ሄደን ልናለቅስ አንችልም። ነገር ግን ከተመከርን መመከር የምንችል ከሆነ እንደ ሀገር ነው የምላችሁ፣ ሰው መመኘቱን አያቆምም። ገብቷችኋል? Like ነው ለስልጣን እንትንን መጋደልን ልንኮንነው አንችልም። በቃ ይሄ ሰዋዊ ነው። ገብቷችኋል? ማድረግ የምንችለው ግን ምንድን ነው? ለስልጣን መወዳደር ይቻላል፣ ለስልጣን መገዳደል ግን አይቻልም የሚል ለምን ለስልጣን አትወዳደሩ ብንላቸውም ሽንት ቤት አትሄዱ ከማለት ያነሰ ነገር አይሆንም። ላያቸው ላይ ነው የሚለቁ፣ አይሆንም። ስለዚህ እንደ ሀገር እኛም እንመከር፣ እንደ ሀገር፣ እንደ ማህበረሰብ፣ መንግስትም እንደ መንግስት የሰዎችን የስልጣን ፍላጎት የመቀባዠር፣ የመምሰል፣ የ miscalculation ምናምን ነገር ማገድ አይቻልም። በቃ አይቻልም። We are impossible creatures። ነገር ግን የስልጣን ፍላጎታቸውን ሰዎች ሲፈልጉ ወደ ሽብር እንዳይገቡ፣ ወደ ዱር እንዳይገቡ፣ ወደ መገዳደል፣ ወደ ሴራ እንዳይገቡ በአደባባይ ከደበርከኝ ብሎ ወጥቶ አዲስ ቢሮ ተከራይቶ የራሱን ያቋቁምና ይስራ። ምንም አያመጣም ነው። ምንም አያመጣም ስላችሁ የተሻለ ሀሳብ ካለው እሰይ ተገኝቶ ነው። የተሻለ ሀሳብ ከሌለው ግን ይጋለጣል። Like ነው ዋናው መከላከያውን አትንካው ነው። ደህንነቱን አትንካው። ደህንነት ያንተ የፓርቲ አገልጋይ አይደለም። መከላከያም ያንተ የቡድን አገልጋይ አይደለም። የመላው የኢትዮጵያ ሕዝብ ደህንነት security ማስጠበቂያ ነው። አንተም ደግሞ እንደ ፓርቲ ስትሮጥ መከላከያው እንዳይነካ መደረጉ ዋስትና ነው። ሌላ ሰው አንተ ላይ መከላከያ መጠቀም እንዳይችል ያደርጋል። ስለዚህ በሀሳብ ተፋጭ፣ ተከራከር፣ ተወያይ ብለን ይሄንን መፍጠር አለብን እንደ ሀገር ነው የምላችሁ። ምክንያቱም ሊቆም የሚችል ነገር አይደለም። ሰዎች ስልጣን ይፈልጋሉ። በቃ ያለ ነው። ስልጣን ይፈልጋሉ። ለምን? በቃ አንዳንዱ አባዜ ያለበት፣ አንዳንዱ ዓላማ አለው፣ አንዳንዱ እንትኑ pomp ኡ ደስ ይለዋል። Who cares? ብቻ በካሜራ እይታ ውስጥ ሆኖ የሚያደርገውን ነገር እንዲያደርግ መንግስት ይሄ ሊረዳው ይገባል። መንግስት ይሄ ነው መፍትሄው። ይሄኛውም ግን መሮጡ አያዋጣም ነው። የሽምቅ ውጊያ ህወሓት ዝም ብሎ ነው አላሸነፈም። ይሄንን ሰው ማወቅ አለበት። ሻዕቢያም አላሸነፈም። እንዳላሸነፈ ካላመነ ደግሞ እንዳላሸነፈ ተገዶ የሚወጥበት ዘመን ይመጣል። ስነ ስርዓት መያዝ አለበት። እና እኔ እንዴት ነው የሚባለው? በዚህ ልጨረስ የኛውን ዘጠነኛውን፣ በ10ኛው እንገናኝ። ሰዓቱ ደረሰ። ስለሰማችሁኝ አመሰግናለሁ።